ስሜ ዶክተር በሱፍቃድ ወርቁ ይባላል። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የኮቪድ-19 የ sampling ወይም ደግሞ የናሙና አወሳሰድ አስተባባሪ ነኝ። ላለፉት ጥቂት ሳምንታት በከተማችን ብሎም ደግሞ በሀገራችን የኮቪድ-19 ወረርሽኝ እጅጉኑ እየጨመረ ይገኛል። የተከሰተው ጉንፋን የሚመስል ወረርሽኝ ነገር አዲሱ የኦማይክሮን ኮቪድ variant ነው ወይስ አይደለም የሚለውን ነገር የጤና ጥበቃ ሚኒስቴር ጥናት እያካሄደበት ነው። በይፋ የተገለጸ አዲስ የኮቪድ ኦማይክሮን variant ነው የሚባለው ነገር በእርግጠኝነት አልተነገረም። ነገር ግን ህመምተኞቻችንን ወይም ደግሞ ለምርመራ የሚመጡትን አብዛኞቹን የህብረተሰብ ክፍሎች እና ታማሚዎች እንደምናየው ከአዲሱ የኦማይክሮን variant ምልክት ጋር በተዛመደ ወይም ደግሞ በሚመሳሰል ሁኔታ እየመጡ ነው ያሉት። ስለዚህ ይህ አዲስ ወረርሽኝ የሚመስለው ምናልባትም የአዲሱ የኦማይክሮን variant ሊሆን ስለሚችል ከመቼውም በላይ በጥንቃቄ መተግበር ያለባቸው ጊዜ ቢኖር አሁን እንደሆነ ግልጽ ነው። ከዚህ ጋር ተያይዞ መንግስት ወደ 1 ሚሊዮን የሚጠጉ ዲያስፖራዎችን በቅርቡ ወደ ሀገራቸው ገብተው በሀገራቸው ባሉ በተለያዩ ዘርፎች እርዳታ እንዲያደርጉ መጠየቁን ተያይዞ ትልቅ ትኩረት መሰጠት አለበት። ከቅርብ ጊዜ በነበረው data የአዲሱ የኦማይክሮን variant ከ132 አገሮች በላይ እንደተስፋፋ ተነግሯልና ስለዚህ ከውጭ ሀገር የሚገቡ ዲያስፖራዎች ምናልባትም ያ ቫይረስ ከተገኘበት አካባቢ ሊመጡ ስለሚችሉ ይህንን ቫይረስ ደግሞ መዛመቱን በኢትዮጵያ ውስጥ ለመቀነስ የአፍ መሸፈኛ ጭንብል በየትኛውም ስፍራ አድርጎ መንቀሳቀስ፣ ህዝብ በሚሰበሰብበት በስብሰባዎች፣ በቡድን ውይይቶች ውስጥ በተቻለ መጠን አለመገኘት፣ እንዲሁም ደግሞ የእጅ ንጽህና መጠበቂያ ሳኒታይዘሮችን፣ እጅ መታጠብን በተግባር ማስቀመጥ ያስፈልጋል ማለት ነው። የኮቪድ ምልክት ያለባቸው ሰዎች ወደ ምርመራ ጣቢያ በመሄድ ናሙና በመስጠት ራሳቸውን በማወቅ፣ ሁለተኛ ነገር ደግሞ ኮቪድ እንዳለባቸው ያወቁ ሰዎች ደግሞ ራሳቸውን በመለየት፣ እንዲሁም ደግሞ ከፍተኛ የኮቪድ ምልክቶች ደግሞ ሲታዩ ወደ ጤና ጣቢያ ወይም ደግሞ ኮቪድ ለይቶ ማቆያ ውስጥ በመግባት ሕክምናውን በማግኘት፣ ይልቁንም ደግሞ ኮቪድ የሌለባቸው ምልክትም የሌለባቸው የህብረተሰብ ክፍሎች ወይም ዲያስፖራዎች ደግሞ እነዚህን የመከላከያ መንገዶች በአግባቡ በመጠቀም ራሳቸውን ከኮቪድ መከላከል አለባቸው የሚል ሀሳብ አለኝ።